ሰላም ጤና ይስጥልን ውድ የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል ሳብስክራይብ፣ ላይክና ሼር በማድረግ ስለምትከታተሉን እጅግ እናመሰግናለን። የህወሓት ድርጅታዊ ጉባኤ ዛሬ ሶስተኛ ቀን ይዟል። ዶክተር ደብረጽዮን ገብረ ሚካኤል ዛሬ መመረጣቸውን ድርጅቱ በይፋዊ የፌስቡክ ገጹ አረጋግጧል። የትግራይ ፕሬዝዳንት ጌታቸው ረዳ በበኩላቸው በወሳኝ ስብሰባ ላይ መሆናቸው የትግራይ መገናኛ ብዙሃን ዘግበዋል። በዚህ መሀል የቀድሞ የትግራይ ፕሬዝዳንት የነበሩት አቶ ገብሩ አስራት የሰላ ትችት አቅርበዋል። በትግራይ የህወሓት ፖለቲካዊ ውጥረት በነገሰበት ወቅት በትግራይ ሰራዊት በኩል በትግራይ ሰማይ ስር አዲስ ተስፋን የሚያበስር እንቅስቃሴ መጀመሩንም ታውቋል። በሌላ መረጃ ግንባር ግንባሩን በለው በማለት በትግራይ ሲቪል ዜጎች ላይ የግድያ ዘመቻ እንዲካሄድ ለማድረግ ቀዳሚ አዋጅ ነጋሪ የነበሩት ብርጋዴር ጀነራል በጸና ታመው በሞት አፋፍ ላይ መሆናቸውን ተሰምቷል። ይህ ተከዘ ዴይሊ ኒውስ ነው። አብራችሁን ስትቆዩ እኚህና ሌሎች መረጃዎችም ታገኛላችሁ። በቅድሚያም ግንባር ግንባሩን በለው በማለት በትግራይ ሲቪል ዜጎች ላይ የግድያ ዘመቻ እንዲካሄድ ለማድረግ ቀዳሚ አዋጅ ነጋሪ የነበሩት ብርጋዴር ጀነራል ካሳዬ ጨመዳ በጽና ታመው በሞት አፋፍ ላይ ሆነው የገንዘብ እርዳታ ጥሪ ማድረጋቸውን ተሰማም። በትግራይ ጄኖሳይድ ወንጀለኞች ከሆኑ ሰዎች በቀዳሚነት ተጠቃሽ የሆኑት በደርግ ጊዜ በህወሓት ተማርከው በህይወት እንዲቆዩ የቻሉት በተግባርም ከእድሜም ያልተማሩት ምርኮኛው ብርጋዴር ጀነራል ካሳዬ ጨመዳም እሳቸው እጅጉን የሚፈሩት ሞት በሲቪል ሰዎች ላይ እንዲፈጸም እንዲህ በማለት የጥፋት አዋጅ አስተላልፈው ነበር።
ዱላ ይዞ በመንደሩ እንትን የሚለውን የኢትዮጵያ መከላከያ ሰራዊትና የጸጥታ አስከባሪዎች አስቀምጥ፣ እምቢ ካለ በጥይት ማለት ነው። በቃ ጊዜ መፍጀት የለበትም። በአጭር ጊዜ ውስጥ እንደገደሏት፣ ንብረቷን እንዳወደሙት፣ ባወደሙት በገደሉበት ቦታ ላይ በህግ ሞት እንዲፈረድ። ዋናው እባብ ባለፈው ወገቡ ነው ተመቶ ሸሽቶ እዛ ድንጋይ ስር መቀሌ ሄዶ የገባው። እሱ ላይ መንግስት፣ እኔ አሁን ዝርዝሩን አልናገርም፣ ይቻላል። ደንበኛ እቅድ ተደርጎ መመታት አለባቸው።
ብዙ ፍጅት ከተፈጸመ በኋላም ቢሆን ፍጅቱ እንዲቀጥል ታጣቂዎችን ከወታደራዊ ሳይንስ ያፈነገጠን ምክር በመምከር በሌላ ፍጅት ውስጥ እንዲያልቁ የመከሩት ብርጋዴር ጀነራል ካሳዬ ጨመዳ አሁን በሞት አፋፍ ናቸው ተብለዋል።
አታልሙት። በትከሻችሁ ላይ አድርጋችሁ እንትን በሉ። ሰውን አትስቱም። አንድ አውቶማቲክ አድርጋችሁ አትተኩሱ። በነጠላ አድርጋችሁ ተኩሱ። ሁለት። ሶስተኛ፣ የመጀመሪያ ጥይታችሁን ስትተኩሱ ክርስቲያን የሆናችሁ በስመ አብ ወልድ ብላችሁ ተኩሱ። እስላም የሆናችሁ ብስሚላህ ብላችሁ ተኩሱ። እነዚህ አጋንንቶች ፊታችሁ አይቆሙም፣ አረጋግጥላችኋለሁ።
ጀነራል ካሳዬ ጨመዳ በልብ ህመም ታመው በሞት አፋፍ በመሆናቸው በአስቸኳይ ሕክምና ስለሚያስፈልጋቸው ገንዘብ እየተለመነላቸው መሆኑን ጌጡ ተመስገንን ጨምሮ ብዙ አክቲቪስቶች አረጋግጠዋል። በሌላ በኩል ህወሓት በስልጣን ሽኩቻ ውስጥ ባለበት ወቅት የቀድሞ የትግራይ ፕሬዝዳንት አቶ ገብሩ አስራት የሰላ ትችት አቅርበዋል። ከህወሓት አንጋፋ ታጋዮች አንዱ የሆኑት አቶ ገብሩ አስራት የትግራይ ክልል ርዕሰ መስተዳደር ሆነውም ሰርቷል። ከ1993 ዓ.ም የህወሓት መከፋፈል ወዲህ ወደ ተቃውሞ ጎራ በመግባት አረና ትግራይ የተባለ ፓርቲ መስርተው በአመራርነት ሲሳተፉ ቆይቷል። ፓርቲያቸው አረና በትግራይ ጦርነት ወቅት በሁለት ወገን እሳት ሲለበለብ መቆየቱን የሚናገሩት ፖለቲከኛው ጦርነቱ አያስፈልግም፣ በድርድር ችግሩ ይፈታ በማለታቸው በብልጽግና በጁንታነት ሲፈረጁ መቆየታቸውን ያስረዳሉ። ጦርነቱ በዚህ መሀል መምጣቱንና የኢትዮጵያንም ሆነ የትግራይን የፖለቲካ ችግሮች የበለጠ ማባባሱን የሚጠቅሱት አንጋፋው ታጋይ በህወሓትና በብልጽግና መሪዎች የሰላ ትችት ከማቅረብ ባሻገር የትግራይ ሉዓላዊነት ቦታዎች ከትግራይ ለመነጠል የሚደረገውን የትኛውን እንቅስቃሴ በመቃወም ይታወቃሉ። በትግራይ ሉዓላዊነት ጉዳይ ጦርነቱ ከመጀመሩ በፊት እኔ ትግራይን ሳስተዳድር ነበር። ወልቃይት የተከለከለው በኢትዮጵያ ህገ መንግስት መሰረት ነው። የፌዴራል አከላል፣ ቋንቋ፣ ባህል፣ አሰፋፈር የመሳሰሉትን መሰረት አድርጎ ነው። በዚህ መሰረት የወልቃይት ህዝብ ትግርኛ ይናገራል። የጸገዴም ህዝብ ግማሹ ትግርኛ ይናገራል። ትግርኛ ተናጋሪው ጸገዴ ወደ ትግራይ ተከልሏል። አማርኛ ተናጋሪው ጸገዴ ደግሞ ወደ አማራ ክልል ተከልሏል። ከትግራይም አገውኛ የሚናገር ወደ አማራ ክልል ተከልለዋል። አፋርኛ የሚናገሩ አምስት ወረዳዎችም ወደ አፋር እንዲሄዱ ተደርጓል። መነሻውን ማየት አለብን። መነሻው የሀብት ወይም የመሬት ዝርፊያ አይደለም። ይህንን ላረጋግጥ እወዳለሁ። የመሬት ዝርፊያ ቢሆን ኖሮ፣ የሀብት ቢሆን ኖሮ የጨው ማዕድን፣ የፖታሽ ማዕድንና ሌሎች ውድ ማዕድናት ያሉበት የአፋር ክልል ይበልጣል፣ ከሁመራ አካባቢ ይልቅ ማለት ነው። ግን አፋር ተናጋሪ አፋር ነው ተብሎ ወደ አፋር ተካለለ። ወልቃይት ደግሞ ትግርኛ ይናገራል ተብሎ ወደ ትግራይ ተካለለ። ስለዚህ በዚህ አካለል ስልት የድሮ የነበረው ተለውጧል። ይሄ አከላለል በትግራይ ብቻ አይደለም። ኦሮሚያ ድሮ የሸዋ ክፍለ ሀገር፣ ባሌ፣ ሀረርጌ የሚባሉትን ጨምሮ ነው የተካለለው። አፋርም የተካለለው ከወሎና ከትግራይ ተውጣጥቶ ነው። እንደ ጥያቄ መቅረብ ያለበት መካለል በዚህ መሆን አለበት ወይ የሚለውን ነው። መካለል ያለበት በብሔረሰቦች ወይም በማንነት መሆን አለበት ወይ የሚል መሆን አለበት ወይስ በሌላ የሚለው ጉዳይ አነጋጋሪ ሊሆን ይችላል። ወልቃይትም ሌላውን በዚህ መሰረት ነው የተካለለው። ጥያቄው ከተነሳ በትግራይ ብቻ ሳይሆን በሌሎች ክልሎችም መነሳት አለበት ሲሉ ለሪፖርተር ጋዜጣ ሀሳባቸውን ያጋሩ ፖለቲከኛ ናቸው አቶ ገብሩ አስራት። በጦርነቱ መሀልም ከአልአይን የተባለ ሚዲያ ባደረጉት ቃለ መጠይቅ የአማራ ክልል ታጣቂዎች ትግራይን ወረው ህዝቧንም ጨፍጭፈው መሬቷን ለመያዝ ያደረጉት ጥረት በማውገዝ ይህንኑ ህገ መንግስቱን በመጣስ የተደረገ ወረራ አማራ ክልል የተባለውን ከኢህአዴግ በፊት ያልነበረ ህገ መንግስቱ ከጸደቀ በኋላ የተከለለው ሰፊ አካባቢ እንዳልነበረ ሊያደርግባችሁ ይችላል የሚል ማስጠንቀቂያ የሰጡ አንጋፋ ፖለቲከኛ ናቸው።
የወልቃይት፣ የራያ፣ ሌሎችም የይገባኛል ይሁን የማንነት ጥያቄ ሰበቦች ናቸው ነው የምላቸው። እኔ በእኔ አስተያየት እነዚህ ሰበቦች ናቸው፣ የጦርነቱ ዋና ምክንያቶች አይደሉም። እኔ አዳምጠዋለሁ እኮ የሚባለው እኔ አውቃለሁ። የኢትዮጵያ ታሪክ ያነበበ ሰው የኢትዮጵያ ድንበር በተለያዩ ታሪካዊ ወቅቶች በተለይ ዘመናዊ ኢትዮጵያ በተመሰረተችበት ከአፄ ምኒልክ በኋላ የትግራይም ቅርጽ ተለዋውጧል። በአንድ ወቅት ትግራይ ማለት እስከ አላውሃም ነበር፣ ጸለምትም ያካትት ነበር፣ አፋርም ያካትት ነበር። በሌላ ወቅት ደግሞ ይሄ ወደ አላማጣ እና ኮረም ወደ አማራ ክልል ይሄም ያልኩ አለውሃ ምላሽም ወደ አማራ የታጠፈ ሌላ ቅርጽ ይዞ መጣ። አሁን ደግሞ አንድ ቅርጽ እያየን ነው። ከ85 87 ዓመተ ምህረት በኋላ ህገ መንግስታዊ ቅርጽ ይዞ ይህ መካለል አለ። ይህ አከላለል የመሬት የመውሰድ አከላለል አልነበረም። በእኔ አስተያየት ምንድን ነው ያከላለሉ መርህ ፕሪንስፕል ተለይቷል። በቋንቋው፣ በብሔር ብሔረሰብ በአብዛኛው እንዲካለል የሚል ውሳኔ ተወሰነ። እንግዲህ ይህ አከላለል ፍትሐዊ አይደለም የሚል ነገር አለ። ላይሆን ይችላል። ግን ይሄ ትግራይን ብቻ የሚመለከት አይመስለኝም። እኔ እስከማውቀው ድረስ እስከ 1983 ዓመተ ምህረት ድረስ አማራ የሚባል ክልል አልነበረም። ክፍለ ሀገሮች ነው የነበሩ፣ ጎጃም፣ ጎንደር፣ ወሎ እንደዚህ እንጂ አማራ የሚባል አልነበረም።
አቶ ገብሩ አስራት ትግራይ ህገ መንግስቱ እንዳትጠይቅ የተገደደችባቸው ምክንያቶች በአሁኑ ወቅት በአማራ ክልል እየተዳደሩ የሚገኙና ያልተመለሱ የትግራይ ግዛቶች ማለትም ዓብደራፊዕ፣ አብርሃ ጅራ፣ መተማ ዮሐንስ፣ ልማልሞ፣ ዓደርቃይ፣ ራስ ደጌናና አልውሃ ምላሽ ከማጥዋቷ ባሻገር በአፋር ክልልም በማዕድን የበለጸጉ ግዛቶቿ በህወሓት ኢህአዴግ መነጠቋንም በዚሁ ቃለ መጠይቃቸው ገልጸው ነበር።
የትግራይም አምስት ወረዳዎች በተለይ ከ1000 ዓመት በፊት ከመካከለኛው ዘመን ጀምሮ ይሄ በራሐሌ፣ አፍደራ እንደዚህ የሚባሉ አካባቢዎች በሙሉ በትግራይ ስር ነበሩ። እኔ እስከማውቀው ድረስ እስካልነበርንበትም። ይሄ በሀብት ከሆነ ምንጩ ወይ የመሬት ስፋት ከሆነ ይሄ በጣም ሀብታም አካባቢ ነው። ይሄ ለአፋር ነው የተሰጠው በአከላለል ደረጃ። ይሄ ግን ለዘላለም እንዲያውም የገንዘብ ጨው የገንዘብ ምንጭ ነው፣ እንደ ገንዘብ የሚሰራበት ነበር። ይሄን መልቀቅ ተገቢ ነበር ወይ?
በአሁኑ ወቅት በአማራ ክልል እየተዳደሩ የሚገኙና ያልተመለሱ የትግራይ ግዛቶች ለማስመለስ ዓላማ ያደረገ ጊዜያዊ ኮሚቴ መቋቋሙንና ኮሚቴው የአልውሃ ምላሽ መተማ ዮሐንስ አስመላሽ ኮሚቴ በሚል ስያሜ መያዙን ይታወቃል። አቶ ገብሩ አስራት ሰሞኑን የህወሓት ጉባኤ ማካሄድ መጀመሩን ተከትሎ ስለ ትግራይ ወቅታዊ ፖለቲካዊ ሁኔታ ሰፊ ሀሳቦች ያነሱበት ከሪፖርተር ጋዜጣ ጋር ያደረጉት ቆይታ ብልጽግናንና ህወሓትን ተችተዋል። አቶ ገብሩ አስራት ከዓመታት በፊት ሉዓላዊነትና ዲሞክራሲ በኢትዮጵያ የሚል ርዕስ ያለው መጽሐፍ የጻፉ ናቸው። ከዚህ በመነሳት ኢትዮጵያ አሁን በኢኮኖሚም በፖለቲካም ያላትን ሉዓላዊነት እንዴት ነው የሚያዩት የሚለው ጥያቄ ሲመልሱ፣ በመጽሐፉ ላይ በዋናነት ካስቀመጥኳቸው ነጥቦች አንዱ በኢትዮጵያን የኤርትራን ጣልቃ ገብነት ሲሆን፣ ሌላው ደግሞ የእነ IMF እና ዓለም ባንክ አይነት ተቋማትን ጫና ነበር በማለት እንዲያውም በትግራይ በነበረው ጦርነት የኤርትራ ኃይል ያውም በመንግስት ግብዣ እንዲገባ ተደርጎ ነበር። በዚህም ብዙ ቦታዎችን ተቆጣጥሮ ከፍተኛ ውድመት አድርሷል። ሻዕብያ ያልረገጠው የትግራይ መሬት አልነበረም። ይህ ደግሞ ለእኔ እስከሚገባኝ የኢትዮጵያን ሉዓላዊ መሬት መዳፈር ነው። ከዚህ በተጨማሪም እነ ሶማሊያ፣ ኤምሬቶችና ሌሎችም ጣልቃ የገቡበት ሁኔታ ነበር። ሉዓላዊነት ጭራሽ የጠፋበት ነው በማለት ብልጽግናን ተችተዋል።
በትግራይ ላይ በነበረው ጦርነት ኤርትራ ትግራይ ውስጥ ገብቶ የአንድ የኢትዮጵያን ግዛት፣ አንድ የኢትዮጵያን ሉዓላዊ መሬት እንዲቆጣጠር የተደረገበት ሁኔታ ነው የነበረ። በዚህም ከፍተኛ ጥፋት፣ ውድመት አድርሷል። ሻዕቢያ ያልረገጠው የትግራይ አካባቢ አልነበረም። ይሄ ደግሞ እኔ እስከሚገባኝ የኢትዮጵያ ግዛት ነው፣ የኢትዮጵያ ሉዓላዊ መሬት ነው። ግን ሻዕቢያዎች እንደ ልባቸው እንዲፈነጩ በመንግስት ጋባዥነት እንዲያውም የገቡበትና ሉዓላዊነትን ጭራሽ የጣሱበት ሁኔታ ነው የነበረው። ከዛም በተጨማሪ እንግዲህ በተዘዋዋሪም ቢሆን እነ ሶማሊያም፣ ኤሚሬቶችም ሌሎችም በዚህ ጣልቃ የገቡበትና የኢትዮጵያ ሉዓላዊነት ጭራሽ የጠፋበት ነበር እላለሁ።
ከዚህ በተጨማሪ የነ IMF እና ዓለም ባንክ ጫናም ከፍተኛ የሆነ ይመስለኛል። በ2010 ዓ.ም ኢኮኖሚውን ክፍት ለማድረግ በተወሰነው ውሳኔ ይመስለኛል ብዙ ዘርፎች ተከፍተዋል። ወደፊት እኛ የምንቆጣጠረው ወይስ የውጭ ኃይሎች የሚቆጣጠሩት ምን አይነት ኢኮኖሚያዊ ሁኔታ እንደሚኖረን መገመት በማይቻል ደረጃ በሰፊው ጣልቃ የሚገቡበት ሁኔታ ተመቻችተዋል ብለዋል። ሌላው ለአቶ ገብሩ አስራት የቀረበው ጥያቄ ከዚህ ቀደም የቀደመው በህወሓት ይመራ የነበረው የኢህአዴግ ውሳኔዎች ሁለት ሶስት ጊዜ የትግራይን ህዝብ ዋጋ እንዳስከፈሉ የባድመ ጦርነትንና የቅርቡን የትግራይ ጦርነት ምሳሌ በማድረግ ተናግረው ነበር። ከኢህአዴግ የተረፈውን አሁን በትግራይ ያለው ህወሓት የሚያስተላልፋቸው ውሳኔዎችስ በቀጣይ የትግራይ ሁኔታ ምን አይነት ተጽዕኖ ይኖራቸዋል ብለው ያስባሉ የሚል ነው። አቶ ገብሩ አስራት ሲመልሱ በሁለት መልክ አየዋለሁ ይህንን በማለት ኢህአዴግ አገር በሚመራበት ወቅት ይከተል የነበረውን አካሄድ በርካታው ማህበረሰብ ስላልተቀበለውና ልሂቁ ስለተቃወመው በተለይ ከ2008 ዓ.ም ጀምሮ ብዙ የፖለቲካ እንቅስቃሴ ማካሄዱ በማስታወስ ኢህአዴግ የወደቀው በራሱ ድክመት ነው ሲሉ ገልጿል። አክሎም በኢህአዴግ ውድቀት ማግስት ደግሞ መቀለ የተቀመጠው ህወሓትና አራት ኪሎ የገባው ብልጽግና የርዕዮተ ዓለም ወይም የፖለቲካ መስመር ልዩነት አለን ብለው ሲፋጠጡ ቆዩ። አንዱ ለሌላው ከፍተኛ ንቀት ማሳየት ጀመሩ። መንግስትን የሚመራው ብልጽግና ህወሓትን በቀላሉ እንደሚያጠፋው ማሰብ ጀመረ። ህወሓት ደግሞ በተቃራኒው የብልጽግና መንግስት የጸና መሰረት ስለሌለው በቀላሉ አስወግደዋለሁ የሚል ስሜት አደረበት። ይህንን ሂዶ ሂዶ በከፍተኛ ሁኔታ ተካሮ ደግሞ ብዙ ሰብአዊና ቁሳዊ ውድመት ያስከተለ ጦርነት ፈጠረ የሚል ሀሳብ በመስጠት በእኔ አስተያየት ለዚህ አውዳሚ ጦርነት ሁለቱም ተጠያቂ ናቸው። ይህ ችግር በድርድር መፈታት እየተቻለ ግጭት ውስጥ በመግባታቸው ሁለቱም ተጠያቂዎች ናቸው ብለዋል። በተለይ የብልጽግናው መሪ አብይ አህመድ ከባዕድ ሀገር በመሆን በትግራይ ላይ የፈጸመውን ጄኖሳይድ ሲተቹ ከኤርትራው ሻዕብያ ጋር የነበራቸውን ጥብቅ አጋርነት ተጠቅመው እዚያም ቢሆን የፈለጉትን በቀላሉ ማድረግ እንደሚችሉ አስበው ነበር ወደ ጦርነቱ ዘለው የገቡት ብለዋል አቶ ገብሩ አስራት።
በተለይ ዶክተር አብይም ከሻዕቢያ ጋር ከኤርትራ ጋር በፈጠረው ማለት ግንኙነት በቀላሉ እጃቸውን ጠምዝዤ የፈለጉትን ላደርግ እችላለሁ በሚል እሳቤ ጦርነት ውስጥ ገቡ። እነዚያም እንዲሁ ምንም ሳይዘጋጁ እንዲያውም ይህን ያህል ዝግጅት ሳይኖራቸው ጦርነት ውስጥ ተዘፈቁ እና ጦርነቱ ያስከተለው ውድመት እንግዲህ የኢትዮጵያ ሕዝብ በደንብ የሚያውቀው ነው።
በመቀጠል ህወሓትና ብልጽግናን የፈረሙት ስምምነት ሁለቱም በመዳከማቸው እንጂ ወደው እንዳልፈረሙ ለመግለጽ፣ ይህ ሆኖም በቶሎ ግጭቱን ለማቆም ወደ ድርድር የሚያስገባ አጋጣሚ ሁለቱ ወገኖች አግኝተው የነበረ ቢሆንም አልተጠቀሙበትም። ሁለቱም በሰላም የሚያምኑ ኃይሎች አልሆኑም። ሰላምን የተቀበሉት ለስልት እንጂ በመርህ ደረጃ አምነውበት አይደለም። መጨረሻ ላይም ቢሆን የሁለቱም ኃይሎች መዳከም አስገዳጅነት የፈጠረ እንጂ ስለ ሰላም ብለው አይደለም ሰላም የመጣው በማለት ተችተዋል።
ይሄ ከሆነ በኋላ የእርቅ ጉዳይም ተነስቶ ነበር በመሀል። ግን ሁለቱ በሰላም የሚያምኑ በድርድር የሚያምኑ ኃይሎች ሆነው አላገኘኋቸውም። ብዙ ጊዜ ምን አስተያየት ሰጥቻለሁ። በሰላም የማያምኑ ስለሆኑ ሰላም የሚያነሱት ለስልት እንጂ እንደ ስልት እንጂ እንደ መርህ አቅርበውት አያውቁም።
አሁንም ቢሆን መጨረሻም ቢሆን የሁለቱ መዳከም የፈጠረው ሰላም እንጂ ሰላም አስፈላጊ ነው ብለው አምነውበት የተቀበሉት ሆኖ አይታየኝም እኔ።
አቶ ገብሩ አስራት አክለውም የፕሪቶሪያውንም ጭምር የፕሪቶሪያው ስምምነት በአስገዳጅነት ሁኔታ የመጣ ስምምነት እንጂ ሁለቱ ኃይሎች ሰላምን እንደ መርህ ተቀብለው የተፈራረሙት አይደለም ያሉ ሲሆን፣ አሁንም ቢሆን ከዚህ የተለየ አቅም እንደሌላቸው ነው በሁለቱም በኩል የማምነው በማለት ብልጽግናም ሰላሙን ይፈልገዋል ወይ የሚለውም መመርመር አለበት። ለምሳሌ በቅርቡ ህወሓት በምርጫ ቦርድ ሳልመዘገብም ቢሆን ጠቅላላ ጉባኤ አካሂዳለሁ ብሎ በተዘጋጀበት ጊዜ አብይ አህመድ የሰጡት ወደ ጦርነት እንገባለን የሚለው ማስጠንቀቂያ በጥንቃቄ መታየት ያለበት ነው ሲሉ አስጠንቅቋል። ህወሓት ህገወጥ ነገር በማድረጉ ጦርነቱ ማካሄድ አስፈላጊ ነው ወይ ሲሉ የተጠየቁት አቶ ገብሩ አስራት ይህንን መሰል የጦርነት አባዜ አሁንም እንዳለ ነው ወይ የሚል ጥያቄም እንዳነሳ አድርጎኛል። ህወሓት አንድ ድርጅት ነው፣ የትግራይ ህዝብ ግን ሌላ ነው። ከዚህ በፊትም ቢሆን ህወሓትና የትግራይ ህዝብን አንድ አድርጎ የመመልከቱ አባዜ ነው ብዙ ህዝብን መስዋዕት ያደረገ ጦርነት የፈጠረው። አሁንም ይህንን መሰል አመለካከት እየተፈጠረ ነው ያለው። ህወሓት ለሚፈጽመው ጥፋት ጠቅላላ ትግራይን ወደ ጦርነት የሚከት እርምጃ እንወስዳለን ብሎ መዛት ትልቅ ስህተት ነው። ህወሓትም እንደ ድሮ የሚያነሳቸውን ጥያቄዎች ከህግ ውጭ ለማድረግ መሞከሩን ማቆም አለበት ብለዋል። በተጨማሪም ከሪፖርተር ጋዜጣ ባደረጉት ቆይታም ለውጭ ኃይሎች መጠቀሚያ የመሆን ባህሪ አሁንስ በኢትዮጵያ ፖለቲካ ውስጥ የለም ብለው ያምናሉ? በህወሓትም ይሁን በብልጽግና እንደ ሀገር ምን አይነት የፖለቲካ መንገድን የሚከተሉ ፖለቲከኞች ናቸው ያሉት የሚል ጥያቄ የቀረበላቸው አቶ ገብሩ አስራት ይህንኑ ጥያቄ ሲመልሱ ደግሞ ሻዕብያ ተጋብዞ እንዲገባ ማድረጉ፣ የኢትዮጵያ ሉዓላዊ ግዛት አካል የሆነው ክልል ህዝብን አድቅቆ እንዲወጣ መፈቀዱ ከስልጣን ፍላጎት እንጂ ለሉዓላዊነት ቅድሚያ ከመስጠት የሚመነጭ ሆኖ አይታየኝም በማለት የኢትዮጵያ መንግስት ከሻዕብያ በመተባበር በትግራይ ላይ የተፈጸመውን የዘር ማጥፋት ጦርነት አውግዘዋል። የእርስ በርስ ጦርነት በማንኛውም ሁኔታ ሊነሳ የሚችል በአገር ውስጥ ኃይል መፈታት ያለበት የውስጥ ችግር እንጂ የውጭ ኃይል የሚሳተፍበት መሆን የለበትም ያሉት አቶ ገብሩ አስራት፣ ሆኖም ሻዕብያ እንዲገባ ነው የተደረገው። በኢትዮጵያ ስልጣን ለማስጠበቅ ሲባል በውጭ ኃይሎች የመንተራስ ዝንባሌ ያለ ይመስለኛል። ለስልጣን ሲባል የአገርህን ህዝብ ለማጥቃት የሚደረግ ሰልፍን ግን እኔ በፍጹም አልደግፈውም በማለት በህወሓት በኩል ግን እንደ ድርጅት ወስነዋል ብዬ አላምንም ብለዋል።
ከአካባቢውም ከጎረቤቶቹም ጋር ዲፕሎማሲ በጣም ጠቃሚ ነው። ግን ከዲፕሎማሲ ባለፈ ለስልጣን ሲባል የሀገርን ህዝብ ለማጥቃት የሚደረግ ሰልፍ ግን እኔ አልደግፈውም።
በሰሙነኛው የህወሓት ቀውስ ተንተርሰው አቶ ገብሩ አስራት በሰጡት አስተያየት ህወሓት የነበርኩበት ድርጅትም ስለሆነ የቀውስ ምንጭ ምን እንደሆነ በደንብ ይገባኛል ያሉ ሲሆን፣ የአብዮታዊ ዲሞክራሲ አስተሳሰብ ጠላትና ወዳጅ በሚል ጎራ ህዝቡን የሚለይ ነው። የህዝቡ ብቸኛው መሪ እኔ ነኝ፣ ህዝቡም የመወሰን ምንም ስልጣን የለውም ብሎ የሚያስብ ነው። ለህዝቡ ምንም አይነት ነጻነት፣ ዲሞክራሲም ሆነ መብት የማይሰጥ ብቸኛው አውራ መሪ ድርጅት እኔ ነኝ ብሎ የሚያስብ አካሄድ አለው። ከዚህ ርዕዮተ ዓለም የሚመነጩ ጨቋኝና አምባገነናዊ ብዙ አሰራሮች አሉ። ሁሉንም ነገር እኔ መቆጣጠር አለብኝ ብሎ ያምናል። መንግስታዊ ስልጣንን፣ ኢኮኖሚውን፣ የፍትህ የዲሞክራሲ ተቋማትን፣ ሚዲያውን ሁሉ በፍጹም የበላይነት ፓርቲ መቆጣጠር አለበት ብሎ የሚያስብ ጭፍን አመለካከት ነው ሲሉ ተችተዋል። በሁለቱ ማለትም የፓርቲውን ጽህፈት ቤት በሚመሩት ኃይሎችና በጊዜያዊ አስተዳደር ውስጥ ባሉ ኃይሎች መካከል የተፈጠረው የልዩነት መሰረትም ይኸው ነው ያሉ ሲሆን፣ በፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በሚመሩት የህወሓት ጽህፈት ቤትና በፓርቲው ምክትል ሊቀመንበር በአቶ ጌታቸው ረዳ በሚመራው ጊዜያዊ አስተዳደር መካከል መሰረታዊ የርዕዮተ ዓለም ልዩነት በእርግጥ የለም፣ የሚያጋጫቸው ከዚህ ይልቅ ስልጣን ነው ብለዋል። ይሁን እንጂ አሁን በትግራይ ላይ አዲስ ተስፋ መኖሩን ነው የገለጹት። አቶ ገብሩ አስራት ይህንኑ ሲያብራሩ የትግራይ ሰራዊት መኳንኖች እና የትግራይ ህዝብ የፖለቲካ ንቃትን አድንቋል። በአሁኑ ወቅት በትግራይ ውስጥ ከፍተኛ የፖለቲካ ንቃትን ተፈጥሯል። ጥያቄ የሚያነሱ ብዙ ሰዎች ተፈጥሯል። ትግራይ ውስጥ ያለው ሁኔታ እየተለወጠ ነው። ብዙ ተቃዋሚዎች እየተፈጠሩ ነው። እንደ ድሮው በአንድ አምባገነን ቡድን እየገዛን እንቀጥል የሚለው አካሄድ ላያዋጣ ይችላል። ይህንን አይቶ የተወሰኑ ሰዎች ለውጥ እንዲደረግ እየወተወቱ ናቸው። ይህ ደግሞ የተወሰነው የማህበረሰብ ክፍል ሊደግፈው ይችላል። በምሁራኑም፣ በተቃዋሚውም፣ በማዕከላዊ ኮሚቴው ውስጥ፣ በካድሬው ውስጥ እንዲሁም በቲዲኤፍ መኳንኖች ውስጥ ካለው ኃይል የተወሰነው ወገን ለውጡን ሊደግፈው ይችላል። የተወሰነውን ደግሞ ለውጥ ከመጣ ተጠያቂነት ሊመጣ እንደሚችል በመስጋት፣ የሀብትና የጥቅም መሰረቱን እንደሚያጣ በመፍራት ብቻ የለውጥን ሀሳብ ሊቃወመው ይችላል። በእነዚህ መካከል ደግሞ የኃይል ሚዛኑ የተመጣጠነ ይመስለኛል። ስለዚህ በአጠቃላይ ፈላጊዎችና በለውጥ ተቃዋሚዎች መካከል ነው የሀሳብ ግጭት እየተካሄደ ያለውን በማለት ያለውን ተስፋ ገልጿል።
ሪፖርተር ጋዜጣም ጥያቄዎችን ማቅረብ ቀጥለዋል። ብልጽግና የአማራና የትግራይ ክልሎችን እያዋጋ መኖር ይፈልጋል ይባላል። ብልጽግና በትግራይ ክልል ውስጥም ቢሆን የፖለቲካ ኃይሎች መከፋፈልን፣ ግጭትን እየፈጠረ ነው ይባላል። ብልጽግና ህወሓት እንዲዳከም ይፈልጋል ይባላል። ህወሓት ደግሞ ከትግራይም ሆነ ከማዕከላዊ መንግስቱ የፖለቲካ ተሳትፎ ገለል እንዲልና ከተሳካም ከስሞ እንዲጠፋ ለማድረግ ብልጽግና ያሴራል በሚል ይከሰሳል። ይህንን የሴራ ንድፈ ሀሳብ ይቀበሉታል ሲል ያቀረበው ሌላው መሰረታዊ ጥያቄ በሚመለከት አቶ ገብሩ አስራት የሰጡት መልስ እንመለከታለን። ይህ የብልጽግና መንግስት በትግራይ ያለው የፖለቲካ ፍላጎት ምንድን ነው በሚለው ጥያቄ የሚመለስ ነው በማለት ከጦርነቱ በፊት የብልጽግና መንግስት ስልጣኔንና ህልውናዬን ተነካብኝ ብሎ ወደ ጦርነቱ እንደገባ ግልጽ ነው። ለድርድር የተሰጠው ቦታ በወቅቱ በሁለቱም ወገኖች በቂ ነበር ብዬ አላስብም ብለዋል። አክለውም በአንድ ሀገር አንድ የስልጣን ማዕከል ማለትም አንድ መንግስት መፈጠር አለበት በሚል የሁለቱ ኃይሎች ሽኩቻ ጠነከረ። በሂደትም ወደ ጦርነት ተገባ። በጦርነቱ ወቅቱም ሁለቱ ኃይሎች የራሳቸውን ደጋፊ ኃይል ማሰባሰብ ተጠምደው ነበር። የአማራ ፖለቲካ ልሂቃን በጊዜው ከብልጽግና ጋር በማበር ህወሓትን ማጥፋት ይቻላል በሚል የተሳሳተ ቀመር ከብልጽግና ጎን ተሰለፉ ሲሉ አስታውሰዋል። በመቀጠልም የአብይ መንግስት የስልጣን ህልውናው ስለተነካ መዝመቱ የሚጠበቅ ቢሆንም የአማራ ልሂቃን ግን በተሳሳተ ስሌት ነበር ጦርነቱን የደገፉት። ከጦርነቱ በፊት የተጀመረው የአማራና የትግራይ ፖለቲካ ልሂቃን መካረር ጦርነቱ ሲፈነዳ ደግሞ ወደ ቀጥታ ግጭት ተለወጠ። በዚህ የተነሳ በታሪክ ተለያይቶ የማያውቀውን የአማራና የትግራይ ህዝብ አላስፈላጊ ደም አቃቡት ያሉ ሲሆን፣ የአማራ ልሂቃንና የብልጽግና መንግስት ህወሓትን የማጥፋት የጋራ ፍላጎት እንደነበራቸው ሁሉ ህወሓት ደግሞ እነሱን የማጥቃት ፍላጎት የነበረው በመሆኑ ብዙ ውድመት በጦርነቱ ተከስተዋል። ይህንን ስሜት አሁን ጠፍተዋል ወይ የሚለውን ግን አሁንም ቢሆን በፖለቲካ ልሂቃኑ ዘንድ ጥርጣሬ ይታየኛል ሲሉ ስጋታቸውን ገልጸዋል። አቶ ገብሩ አስራት።
በዚህ በሁለቱ የስልጣን ማዕከል የተሰለፉት ኦር አማራ ብለውም ሌላም ሌላም ብለው በብልጽግና ውስጥ ገብተው የተሰለፉት የአማራ ልሂቃን ይህን TPLFን የማጠፍ አለፍ ብለውም የትግራይን ህዝብ የማዳከም ፕሮጀክት ውስጥ ገብተዋል። እንግዲህ ይሄ አብይ አይደለም ብለን የሚደረገው ብቻው። አብይ እንዳልኩ የስልጣን ማዕከሉ ሊናጋ ስለሚችል የሚያናጋውም TPLF ሲሆነ ያለውን ኃይል አሰልፎ እሱን ለማዳከምና ለማጥፋት ይፈልጋል። ግን ራሳቸው ነው የገቡት። እነዚህ ደግሞ ኃይሎች
የራሳቸውን ጥቅም
calculate አድርገዋል፣ miscalculate አድርገዋል rather፣ እና በማይሆን በማያስፈልጋቸው ጦርነት አስገቡት ህዝቡን፣ ቁርሾ ፈጠሩ። ግን ከጦርነቱ በፊት ነው የተጀመረው ይሄ የትግራይን ይሄ እኮ እኔ በታሪክ ብዙ ጊዜ የቆየውን ግንኙነት በጣጥሰውታል። ማህበራዊ ግንኙነት እንዲበጠስ ያደረጉት እዛ ያሉ ልሂቃን፣ በስሜት የናዱት ልሂቃን እንጂ ብቻውን ብዬ እኔ አላምንም። ግን ፍላጎት አለ። ሁለቱም mutual የሆነ የጋራ ጥቅም አላቸው ነበራቸው ህወሓትን በመደምሰስ።
ህዝብ ውስጥ ግን ይህ ስሜት ያለ አይመስለኝም የሚሉት አቶ ገብሩ አስራት፣ እኔ እስከማውቀው የትግራይ ህዝብ ዳግም ወደዚህ አይነት ጦርነት ለመግባት አይፈልግም። ፖለቲከኞችና ልሂቃኑ ሊያሳስቱት መሞከራቸው ባይቀርም ህዝቡ ግን ዳግም ያን ጦርነት በፍጹም አይፈልግም። ብልጽግና በሚመራት ኢትዮጵያ የተመሰቃቀለ ሁኔታ ነው ያለው። በአማራም ሆነ በኦሮሚያ ክልሎች ጦርነት አለ። በትግራይም የተሟላ ሰላም የለም። በቀደም ከተነገረው ነገር አንጻር አዲስ ስጋት በክልሉ እየተፈጠረ ነው። እንደ ድሮው መጥተው ቢወግኑስ ቢያጠፉንስ የሚል ስጋት አሁንም አለ። እንደ ድሮው በመተማመን ላይ የተመሰረተ ግንኙነት ገና የተፈጠረ አይመስለኝም። ይህንን እስካልሆነ ድረስ ደግሞ አንዱ ሌላውን የመጉዳት አጋጣሚ ሊፈጠር ይችላል የሚል ስጋት አለኝ ብለዋል።
ምክንያቱም እነዛ ልሂቃንም ህወሓት ነው የሚገዳደረን እንጂ እሱን ካጠፋንና እሱን አደብ ካስገዛን ስልጣን የኛ ይሆናል የሚል ያልሆነ እሳቤ ነበራቸው። አብይም እንዲሁ ነው። ህወሓትን በቀላሉ አጠፋዋለሁ፣ ስለዚህ ከዛ በኋላ እኔን የሚገዳደረኝ የለም የሚል calculation ነበራቸው። ይሄ እሳቤ አሁንም እናንሳው፣ ጠፍቷል ወይ፣ ይሄ መገዳደር ጠፍቷል ወይ የሚለው ነው እንግዲህ ነገሩ። የአብይ ወር የብልጽግና ስልጣን ተግዳሮት ከየት ነው የሚመጣው የሚለው ነገር አሁንም በግልጽ ተቀምጧል ወይ? የመስራት ፍላጎት፣ የሰላም ፍላጎት ቅድም ያነሳ ነው አለ ወይ? እንግዲህ እኔ እንደማየው በትግራይ በኩል at least በህዝቡ በኩል የሰላም ፍላጎት ከፍተኛ ነው፣ በጣም ከፍተኛ። እንደገና እንደዚህ ወዳለው ጦርነት መግባት አይፈልግም፣ ጭራሽ ፍላጎትም የለውም።
በመጨረሻም በህወሓት ህልውና ተንተርሶ አስተያየታቸውን የሰጡት አቶ ገብሩ አስራት ህወሓት እንደ ፓርቲ ሊቀጥል ይችላል፣ ነገር ግን የድሮ ጉልበት፣ ኃይል፣ የማዘዝ አቅምና ጡንቻ ኑሮት ይቀጥላል ብዬ አልገምትም። አሁን ለምሳሌ የሚዲያ የበላይነት የለውም። ድሮ ሁሉም ሚዲያው በህወሓት ስር ብቻ ነበር። አሁን ግን ብዙ አማራጭ ሚዲያዎች ተፈጥረዋል። ህወሓት በኢኮኖሚም ቢሆን ድሮ effort ነበረው፣ አሁን ግን የተወሰነ ተዳክሞበታል። የግል ባለሀብቶችና ሌሎች ድርጅቶች በኢኮኖሚም እየቀደሙት ነው። መንግስትና የፖለቲካ ድርጅቶች የተለያዩ አለባቸው የሚባለው መርህ የህዝቡ ጥያቄ እየሆነ መጥተዋል። ቢዝነስና ፓርቲ፣ መንግስትና ፓርቲ መለያየት አለባቸው። ድሮ ድሮ እኛ ተቃዋሚዎች ብቻ የምናነሳው ጥያቄ ነበር። አሁን ግን ህዝቡ ተቀብሎታል በማለት ሀሳባቸውን ቋጭተዋል አቶ ገብሩ አስራት። ይህ በእንዲህ እንዳለም የህወሓት ድርጅታዊ ጉባኤ ዛሬ ሶስተኛ ቀኑ ይዟል። ዶክተር ደብረጽዮን ገብረ ሚካኤል ዛሬ መመረጣቸውን ድርጅቱ በይፋዊ የፌስቡክ ገጹ አረጋግጧል። 14ተኛው የህወሓት ፓርቲ ኮንግረስ የፕሬዝደም አባላትን መምረጡን የገለጸ ሲሆን በዚህ መሰረት አንደኛ ዶክተር ደብረጽዮን ገብረ ሚካኤል፣ ሁለተኛ ወይዘሮ ፈትለወርቅ ገብረ እግዚአብሔር፣ ሶስተኛ አቶ ተክላይ ገብረ መድህን፣ አራተኛ አቶ አማኑኤል አሰፋ፣ አምስተኛ አቶ አለም ገብረ ዋህድ 14ተኛውን የፓርቲ ኮንግረስን እንዲመሩ የፕሬዝደም አባል ሆነው ተመርጧል ተብሏል። በተጨማሪም የ14ተኛው ፓርቲ ጉባኤው አምስት አጀንዳዎችን አጽድቆ ማዕከላዊ ኮሚቴ ባዘጋጀው ሰነድ ላይ እየተወያየ ነው ተብሏል። የትግራይ ፕሬዝዳንት ጌታቸው ረዳ በበኩላቸው በወሳኝ ስብሰባ ላይ መሆናቸው የትግራይ መገናኛ ብዙሃን ዘግበዋል። ፕሬዝዳንት ጌታቸው ረዳ ትግራይን ወደ ወሳኝ ምዕራፍ ያሸጋግራል በተባለው በዓለም አቀፍ የትግራይ ምሁራንና ባለሙያዎች ጉባኤ ላይ በስብሰባ የሚገኙ ሲሆን በመድረኩ ተገኝተው ባስተላለፉት መልእክት ጉባኤው የትግራይና የትግራይ ተወላጆች የት እንዳሉና ወዴት እንደሚሄዱ የሚወያዩበት መድረክ መሆን አለበት ብለዋል። የዓለም አቀፉ የትግራይ ምሁራንና ባለሙያዎች ማህበረሰብ ሊቀመንበር ዶክተር ገብረ ኪዳን ገብረስላሴ በበኩላቸው የኛ መሪ ሀሳብ ነገ ምን ሊፈጠር እንደሚችል ለሚጨነቁ ሰዎች ተስፋ መስጠት ነው ብለዋል። ዝግጅቱ ትግራይን ካለችበት አጣብቂኝ ውስጥ ለማውጣት የሚያስችል መፍትሄ በማመልከት ለትግራይ ኢኮኖሚ ዘላቂና ነባር መፍትሄዎች ላይ ውይይት ያደርጋል። በትግራይ የህወሓት ፖለቲካ ውጥረት በነገሰበት ወቅት በትግራይ ሰራዊት በኩል በትግራይ ሰማይ ስር አዲስ ተስፋን የሚያበስር እንቅስቃሴ መጀመሩን ታውቋል። የትግራይ ሰራዊት መኮንኖችና የጸጥታ ኃይሎች የህወሓት ጉባኤ በአንድ በኩል፣ የመንግስቱ ጉባኤ በሌላ በኩል በሰላማዊ መንገድ እንዲካሄድ ያለ አንዳች ወገንተኝነት እድል ማመቻቸታቸው በትግራይ ሰማይ ስር አዲስ ምዕራፍ የከፈተ ክስተት ሆኗል። ይህንኑ አዲስ ምዕራፍ በሚዲያ በኩልም እንዲሁ የተንጸባረቀ ሲሆን የትግራይ የወደፊት ሁኔታ ብሩህ መሆኑ የሚያመለክት መሆኑንም ተገልጿል።
ወዲያውኑ አፄ ኃይለ ሥላሴ በትግራይ ላይ አሁን ጠላት ሆኑ። አንደኛ ምን አደረጉ? ራያ በሙሉ መሬቱን ወረሱት። ለማን ተሰጠ? ለአልጋ ወራሽ ተሰጠ፣ ለልዑል መኮንን ተሰጠ። አሁን ምን አደረጉ? ተከዜ በመለስ ብለው ወደ ጎንደር አሉ። ጠለምት ሄደ፣ ወልቃይት ጠገዴ ሄደ፣ አዳርቃይ ሄደ፣ ዛሬማ ሄደ እንጂ በድሮ ጊዜ የነበረው በአፄ ዘመነ መንግስት አምባ ጊዮርጊስ ነበረ ወሰናችን።
ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ ላይክ፣ ሼር፣ ሰብስክራይብ በማድረግ ስለምትከታተሉን እጅግ እናመሰግናለን።